ጤና ይስጥልኝ፣ እንደምን ውላችኋል። እነሆ ቢዝነስ ዘገባ። ሞላ አለማየሁ ነኝ። የገቢዎችና ጉምሩክ ባለስልጣን በህገወጥ ንግድ ላይ የጀመረውን ቁጥጥር እንዲያጠናክር የሕዝብ ተወካዮች ምክር ቤት አሳሰበ። የምክር ቤቱ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የባለስልጣኑን የመርካቶ ቁጥር 2 ቅርንጫፍ ጽሕፈት ቤት እንቅስቃሴ ጎብኝቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ጌታቸው ባልቻ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገቢዎችና ጉምሩክ ባለስልጣንን የመርካቶ ቁጥር 2 ቅርንጫፍ ጽሕፈት ቤት የገቢ አሰባሰብ እንዲሁም የኮንትሮባንድ ቁጥጥርና ክትትል እንቅስቃሴን ተመልክቷል። በመርካቶ አካባቢ የሽያጭ መመዝገቢያ መሳሪያ አለማሳደስና አለመጠቀም ችግሮች መኖራቸውን የቋሚ ኮሚቴው አባላት ጠቁመዋል።
የሽያጭ መመዝገቢያ መሳሪያን በሚመለከት አንደኛ ስርጭቱ ላይ፣ ሁለተኛ ጥገና ላይ፣ ሶስተኛ ደግሞ ዓመታዊ እድሳቱ ላይ አንዱ ትልቁ ችግር እዚህ ሽያጭ መመዝገቢያ መሳሪያ ላይ የሚደረግ የማጭበርበር ነገር ነው። ሳይበላሽ ተበላሸ፣ እንደገና ደግሞ አለመጠቀም።
ህገወጥ አሰራሮቹ በሀገር ኢኮኖሚ ላይ የሚያደርሱት ጉዳት ከፍተኛ ስለሚሆን ባለስልጣኑ ጥብቅ ቁጥጥር ሊያደርግ እንደሚገባም የቋሚ ኮሚቴው አባላት አመልክተዋል።
እዚህ መርካቶ አካባቢ አንዱ ትልቁ ችግር የታክስ ሕግ ተገዥነት ችግር ነው። ያው በሪፖርትም በደንብ ተብራርቶ ተገልጿልና በጥናት የተደገፈ ውጤትም የሚያሳየው ከፍተኛ ህገወጥ የታክስ ሕግ ተገዥነት ችግር እንዳለ ነው እና በተለይ አሁን ደግሞ ስራው እየተሰራ ያለው ተደርቦ ከገቢ አሰባሰቡ ጋር እየተሰራ ነው ያለው።
በተለይ ጨርቃ ጨርቅና ኤሌክትሮኒክስ አካባቢ፣ በተለይ ኤሌክትሮኒክስ ላይ እንትንም የሚሰጡ አይመሰለኝም፣ ደረሰኙን ሊሰጡ አይችሉም። ምክንያቱም almost ኤሌክትሮኒክስ አካባቢ ያለው almost ህገወጥ ነው፣ ኮንትሮባንድ ነው እቃው በራሱ ማለት ነው። ለሆነ ደረሰኝ ለመቁረጥም የሚቸገሩም ይመስለኛል እና አጠቃላይ ክትትሉ አሁን ካለበት ጠንከር ቢል።
በተወረሱ ንብረቶች አያያዝና በአግባቡ ጥቅም ላይ በመዋል ረገድ የሚታዩ መጓተቶች መፍትሄ እንዲያገኙም አባላቱ አሳስበዋል። የተወረሱ ንብረቶች ለብክነት ሳይዳረጉ የሚመለከተው አካል በፍጥነት መሸጥ አለበት ብሏል ቋሚ ኮሚቴው። በገቢ ረገድም በተለይ ከተጨማሪ እሴት ታክስ አሰባሰብ ጋር የተያያዙ ችግሮችን ለማስወገድ በትኩረት ሊሰራ እንደሚገባም አስገንዝበዋል። የመርካቶ ቁጥር 2 ቅርንጫፍ ጽሕፈት ቤት ዋና ስራ አስኪያጅ አቶ ተገኔ ደረሰ በበኩላቸው ባለፉት 8 ወራት 19 ሚሊዮን ብር ግምት ያላቸው የተለያዩ የኮንትሮባንድ ዕቃዎች መያዛቸውን ተናግረዋል።
ባደረግነው ኦፕሬሽን ኤሌክትሮኒክሶች ግምታቸው ወደ 10 ሚሊዮን የሚያወጣ ሞባይሎች በቁጥጥር ስር አውለናል። አልባሳትም እንደዚሁ በተመሳሳይ ግምታቸው ወደ 9 ሚሊዮን የሚያወጣ፣ በ item ስንወስዳቸው ወደ 40,705 አካባቢ የሚሆኑ item ኦች ናቸው።
ከቋሚ ኮሚቴው የተሰጡትን ግብረ መልሶች ተግባራዊ ለማድረግ እንደሚሰራና የንብረት አያያዝን ለማሻሻልም ጥረት መጀመሩን የቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ገልጸዋል። ኢዜአ እንደዘገበው።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 22 ብር ከ72 ሳንቲም እየተገዛ 23 ብር ከ17 ሳንቲም እየተሸጠ ይገኛል። ኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 957 ብር ከ39 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ይገኛል። ተጨማሪ መረጃዎችን አብረን እንመልከት። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። ሞላ አለማየሁ ነኝ።